ሰላም ሰላም ውድ ተመልካቾቻችን፣ እንኳን ወደ ቻናላችን በሰላም ተመልሳችሁ መጣችሁ። በዛሬው ቪዲዮአችን ላይ ደግሞ ይሄ የራዲያተር ክዳን መበላሸቱን የሚያሳዩ ነገሮች እና ራዲያተር ክዳኑ ስለ መኪናችን የሚጠቁመንን አንዳንድ ነገሮች እንመለከታለን። የራዲያተር ክዳናችን በርካታ ነገሮችን ይነግረናል። ለምሳሌ የዚህ የመኪና የማቀዝቀዣ ስርዓት በትክክል እየሰራ ነው ወይስ አይደለም የሚለውን ይነግረናል። ቀላል ምሳሌ እንመልከት። ለምሳሌ ይሄንን የራዲያተር ክዳን ሳትከፍቱ ምን ማየት ትችላላችሁ? ሞተር ተነስቶ እያለ ይሄ ቱቦ በጣም ወደ ውጭ የሚወጠር ከሆነ ይሄ የራዲያተር ክዳን እያስተነፈሰ አይደለም ማለት ነው። ይሄ እዚህ ውስጥ ያለው ግፊት እዚህ ላይ ከተጻፈው በላይ ከሆነ ከከፍቶ ወደዚህ ማስተንፈስ አለበት፣ ወይ ወደ ውጭ ወይ ወደዚህ ማስተንፈስ አለበት። ይሄ በጣም ከተለጠጠ ይሄ ማለት ይሄ ራዲያተር ተከፍቶ እያስተነፈሰ አይደለም ማለት ነው። አንደኛ። ሁለተኛ፣ ሞተር ከጠፋ በኋላ ሲቀዘቅዝ እዚህ ውስጥ ሞቆ የነበረው ውሃ አሁን መቀዝቀዝ ሲጀምር መሰብሰብ ይጀምራል። ከዛ vacuum ይፈጠራል እዚህ የማቀዝቀዣ ስርዓታችን ውስጥ። ያኔ ምን ማድረግ አለበት? ይሄ ራዲያተር ክዳን ከዚህ መልሶ ውሃ ማስገባት አለበት። ወይም ደግሞ ይሄ ዝም ብሎ ወደ ውጭ ከሆነ መልሶ አየር ማስገባት አለበት። አለበለዚያ ምን ይሆናል? ይሄ ወደ ውስጥ ተስቦ ታዩታላችሁ። ይሄ እንደዚህ ወደ ውስጥ ሰርጉዶ ከተመለከታችሁ ይሄ ማለት የዚች የራዲያተር ክዳን vacuum valve እየሰራ አይደለም ማለት ነው። ሁለት ቫልቭ ነው ያለው እዚህ ላይ። ይሄ ትልቁ ይኸውላችሁ፣ ይሄ እንደዚህ በግፊት ይከፈታል። የውሃው ግፊት ጨምሮ ጨምሮ እዚህ ላይ ለምሳሌ የዚህኛዋ መከፈቻ እዚህ ጋር ተጽፋለች፣ 1.1 የሚል ነው። አንዳንዶቹ ላይ 0.9 የሚል አለ። ይሄ 1.1 ባር ነው። 1.1 ባር ጋር ሲደርስ እቺ ከመቀመጫዋ ላይ ብድግ ትልና ገፍቶ ገፍቶ እንደዚህ ብድግ ያረጋትና ተንፈስ ያረጋል ወደ ውጭ። ከዛ ከተነፈሰ በኋላ ግፊቱ ስለሚያንስ ይሄ ተመልሶ ወደ ታች ይዘጋል እና ይሄ የራዲያተሩ እዚህ ላይ ትቀመጥና ትዘጋለች ማለት ነው። በዋነኝነት የዚህ የክዳኑ ስራ የዚህ ግፊት እንዲጨምር ማድረግ ነው። የውሃ ግፊቱ በጣም ከጨመረ ውሃ ቶሎ አይተንም ወይም ቶሎ አይፍለቀለቅም ማለት ነው። Radiator cap ስራው እሱን ጠብቆ ማስቀመጥ ነው እና ይሄ ተከፍቶ የተወሰነ ግፊት ጋር ሲደርስ ተከፍቶ ማስተንፈስ አለበት። ካላስተነፈሰ እንደተባለው ይሄ ቱቦ በጣም ውጥር ይላል። አንደኛ። ሁለተኛ ደግሞ ይሄ መቀዝቀዝ ሲጀምር ወጥቶ የነበረው ተመልሶ መግባት አለበት። እሱን የምታደርገው ደግሞ እቺ ቫልቭ ነች። ይኸው እቺን እንደዚህ አንስታችሁ ብትመለከቱ ይኸው እቺ ወደዚህ ወደ ውስጥ የምትከፈት፣ ከዚህ በኩል ባለ ስበት ወደ ውስጥ የምትከፈት ነች። እቺ vacuum valve ብለን እንጠራታለን። Vacuum valve ምንድን ነው ስራዋ? የወጣው ንፋስ፣ የወጣው ውሃ ተመልሶ እንዲገባ ነው። Vacuum ሲፈጠር እቺን ወደ ታች ይስባታል። ምጥጥ ሲያረጋት ወደ ታች ትከፈታለች። ከዛ ከዚህ ከ expansion tank በዛ በኩል ተደርጎ እዛ ውስጥ ተጠራቅሞ የነበረው ውሃ በዚህ በቱቦ በኩል አድርጎ ተመልሶ ወደ ራዲያተሩ ይመለሳል። አንዳንዶቹ ደግሞ ይህንን አይጠቀሙም። ዝም ብሎ ወደ ውጭ አድርገውት ከሆነ ደግሞ አየር ተመልሶ ያንን ቦታ ይይዛል ማለት ነው። ስለዚህ ይሄ ስርጉድ ብሎ ካያችሁት እቺ ቫልቭ እየሰራች አይደለም። እቺ vacuum valve እየሰራች አይደለም። ሲነሳ ይሄ በጣም ተወጥሮ ካያችሁት ደግሞ ይሄ እየከፈተለት አይደለም ማለት ነው። ከዛ ሌላው ነገር radiator cap ኡ ጋር ወተት የሚመስል ነገር ካያችሁ፣ ይህንን ከፍታችሁ ስትመለከቱ ወተት የሚመስል ነገር እዚህ አካባቢ ፈሶ ካያችሁ ዘይትና ውሃ ተቀላቅለዋል ማለት ነው። ዘይትና ውሃ እንዲቀላቀል የሚያደርጉ የተለያዩ ነገሮች ሊኖሩ ይችላሉ። ለምሳሌ የቴስታታ gasket ሲቃጠል ዘይትና ውሃ ይቀላቀላልና ወተት የመሰለ ነገር እዚህ አካባቢ ካያችሁ፣ ይህንንም ከፍታችሁ ስትመለከቱ ወተት የመሰለ ነገር ካያችሁ አሁንም የቴስታታ gasket ተቃጥሎ ውሃና ዘይት ተቀላቅለዋል ማለት ነው። ሌላስ፣ ይህንን የራዲያተር ክዳን ከፍታችሁ ሞተር አስነስታችሁ ዝም ብሎ በዚህ በኩል የሚፍለቀለቅ ከሆነ፣ በዚህ በኩል የሚፍለቀለቅ አየር አረፋ ካያችሁ፣ ሁሌ አረፋ ለረጅም ጊዜ የሚቆይ አረፋ ካያችሁ አሁንም የመኪናችን ቴስታታ gasket ተቃጥሎ ንፋስ በዚህ በኩል ወደ ማቀዝቀዣ ስርዓቱ ገብቶ በዚህ ጋር እየተፍለቀለቀ ነው ማለት ነው። እና radiator cap ኡ ብዙ ነገር ሊነግራችሁ ይችላል። ከቀዘቀዘ በኋላ ነው የምትከፍቱት። ሁሌም ሞቆ እያለ መከፈት የለበትም። ስለዚህ እዚህ በኩል ዝም ብሎ ፍሳሽ የሚታይ ከሆነ አሁንም ይሄ ቫልቭ በደንብ እየሰራ እንዳልሆነ የሚያሳይ። ይህንን ይሰራል ወይስ አይሰራም የሚለውን ስታዩ ሁሌ እነዚህ ጎሚኒዎች በስነ ስርዓት መኖራቸው፣ አለመድረቃቸው፣ አለመሰንጠቃቸውን ማጣራት። ይኸው እነዚህ ጎሚኒዎች ንጹህ መሆን አለባቸው። ከኋላም ትልቅ ጎሚኒ አለ። ይሄን ከንፈሩን ዘግቶ የሚቀመጥ፣ ከታች ያለችዋ እቺ ከታች ያለችዋ እዛ ታች ያለውን ዘግታ ትቀመጣለች። ከላይ ያለው ጎሚኒ ደግሞ ይህንን ዘግቶ ይቀመጣል። እሱ አለመቀደዱን አለመድረቁን ማየት አለባችሁ። ይሄኛውም እንደዛው አለመድረቁን አለመቀደዱን ማየት ያስፈልጋል ማለት ነው። ከዛ spring ኡ አለመላሸቁ፣ ይህን እንደዚህ እንደዚህ ያደርጋችሁ spring ኡ በደንብ የሚጫወት መሆኑን ማየት ይኖርባችኋል። የ vacuum valve ን ደግሞ እንደዚህ እንደዚህ ብድግ ብድግ እያደረጋችሁ እንደሚከፈት በደንብ ማየት ያስፈልጋል። ሌላው ነገር ከ radiator cap ጋር በተገናኘ የራዲያተር ክዳን ስትከድኑ ሁሌ በደንብ መከደኑን እርግጠኛ ሁኑ ባካችሁ። አንዳንድ ሰዎች በደንብ ሳይከድኑት ይቀሩና ከዛ ከሆነ ጊዜ በኋላ ይሄ ወልቆ መኪናቸው ከመጠን በላይ ለሙቀት ይጋለጣል። እነዚህ ሁለት ምላሶች እዚህ ጋር መግባታቸውን እርግጠኛ ሁኑ። ከዛ ይሄንን እንደዚህ አድርጋችሁ እዛ ጋር ካስገባችሁ በኋላ ጫን ትሉትና ታዞሩታላችሁ። እየጠነከረ ይዛል። እያዞራችሁ ስትመጡ እየጠነከረ ይሄዳል። አሁንም ጫን እያላችሁ አዞራችሁት መጨረሻ የምታቆሙት መቼ ነው? ይሄ በዚህ ትይዩ ሲሆን፣ ይሄ መስመር በራዲያተራችሁ ትይዩ እንደዚህ ሲመጣ ያኔ ሙሉ ለሙሉ ተዘግቷል ማለት ነው። አንደኛ። ሁለተኛ እንደዚህ ሳብ ሳብ አድርጋችሁት ወደ ላይ በደንብ እንደተያዘ እርግጠኛ ሁኑ። በችኮላ ዝም ብለን ላዩ ላይ ቁጭ አድርገን ከሄድን ተዛንፎ ከገባ እንደዚህ በደንብ ካልነከሰ አሁንም መንገድ ላይ ሊወድቅ ይችላል። መንገድ ላይ ከወደቀ ደግሞ መኪናችን ሊግል ይችላል ማለት ነው። ከዚህ ከ radiator cap ጋር በተገናኘ ከመጠን በላይ ውሃ ወደዚህ የሚያወጣ ከሆነ ይሄ spring ኡ ላሽቋል ማለት ነው። ከመጠን በላይ ውሃ በዚህ በኩል አውጥቶ ያቺ radiator cap ከራዲያተር የሚመጣ ውሃ የሚጠራቀምባት expansion tank እንላታለን። ሁሌ ውሃ እየሞላ እየሞላ በዛ በኩል የሚገነፍል ከሆነ ይሄ በደንብ እየሰራ አይደለም። ይሄንን አፍኖ መያዝ አቅቶት ዝም ብሎ እያፈሰሰ ነው ማለት ነው። አንደኛ። ሁለተኛ ከዛ የሚመጣ ውሃ ወደዚህ ተመልሶ መግባት ካቃተው ይሄን ራዲያተር ስትከፍቱት ይሄ ጎደሎ ሆኖ ያ ታንኩ ደግሞ ሙሉ ሆኖ ካገኛችሁት ቅድም ያወራናት vacuum valve በደንብ እየሰራች አይደለም ማለት ነው። የ vacuum valve ስራ ምንድን ነው ብለናል ቅድም? የዚህ የ vacuum valve ስራ ምንድን ነው ብለናል? ከዚህ የሚመለሰውን ከፍቶ ማስተናገድ ነው ስራው። እና ያ የውሃ ማጠራቀሚያ ሙሉ ሆኖ ይሄኛው ግን ጎዶሎ ሆኖ የምታገኙት ከሆነ እቺ እየመለሰች አይደለም ማለት ነው። እቺ እየመለሰች አይደለም። ይሄ ከመጠን በላይ ወደዛ ሄዶ ያኛው የሚጥለቀለቅ ከሆነ ይሄ ላሽቆ ወዲያው ወዲያው እየከፈተ ነው፣ ወይም እነዚህ gasket ኦች እነዚህ ተቀደው ውሃ ዝም ብሎ ከራዲያተሩ እየወጣ ነው ማለት ነው። እነዚህ እንግዲህ radiator cap ኡ እንደተበላሸ የሚያሳዩ ምልክቶች ናቸው። ከዚህም በተጨማሪ አረፋ በዚህ በኩል ዝም ብሎ የሚወጣ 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 ከሆነ፣ ለምሳሌ መኪናውን ለመጀመሪያ ጊዜ ውሃ ስትሞሉት radiator cap ኡ ይሄ እዚህ ውስጥ ያለውን ንፋስ እንዲወጣ እንዲወጣ አድርጎ ከንፋስ ነጻ መሆን አለበት። አለበለዛ ይሄ በደንብ ያንን ካላደረገ አሁንም ይሄ ንፋስ እነዚህ ቱቦዎች እንዲወጠሩ ያደርጋቸዋል ማለት ነው። ይሄ ቱቦ እንደዚህ የሚሰበሰብ ከሆነ፣ እንደዚህ ስርጉድ ብሎ ከቀረ vacuum valve እንደማይሰራ ያሳያል። በጣም ተወጥሮ ከቀረ pressure valve እንደማይሰራ የሚያሳይ ይሆናል። እነዚህ ናቸው እንግዲህ ከራዲያተር ክዳን ጋር በተገናኘ ትኩረት ልንሰጣቸው የሚገቡ ነገሮች። እና የራዲያተር የሚከፈትበት እዚህ ጋር የተጻፈው ግፊት ትክክል ነው ወይስ ትክክል አይደለም የሚለውን መፈተሻ መሳሪያ አለ። እዛ ላይ እንደ ፖምፕ አይነት ነገር ነው። እዛ ላይ ይገጠምና ፖምፑ ይነፋል። ከዛ የተባለው ግፊት ጋር ሲደርስ እቺ ብድግ ትልና ያንን ታስተነፍሳለች። የራዲያተር መስሪያ ቤቶች ይኖራቸዋል። እሱ ባይኖራችሁም ግን እነዚህ እንደማይሰሩ ምልክት ካያችሁ መቀየር ትችላላችሁ። ይሄ ብዙ ውድ ነገር አይደለም፣ በጣም ርካሽ ነች፣ ግን ለመኪናችን ደህንነት በጣም ወሳኝ የሆነች እቃ ነች። ይሄንን የራዲያተር ክዳን እንግዲህ እንደዚህ ትኩረት ሰጥተን ልንከታተለው ይገባል። ርካሽ ነው ብላችሁ አትናቁት። ይሄ በደንብ ካልሰራ መኪናችሁ ከጋለ ቴስታታ ወደ መቀየር ይሄዳል፣ gasket ወደ ማቃጠል ይሄዳል፣ ወደ መጉበጥ ይሄዳል። የመኪናችሁ ሞተር ቴስታታ ይጎብጣል ከመጠን በላይ ሙቀት ከወሰደ። እነዛ ሁሉ ችግሮች የምትገላገሉት እቺ በደንብ የምትሰራ ከሆነች ነው። ስለዚህ ሁሌም ይሄ ራዲያተር ክዳን በደንብ የሚሰራ መሆኑን አረጋግጡ። ከዛ ውሃ አይታችሁ ከጨረሳችሁ በኋላ ይሄንን ስትከድኑት በደንብ መከደኑን እርግጠኛ ሁኑ። አንዳንዴ አንዳንዶች በችኩል ይከድኑትና ቸኩሎ ይከድኑትና በደንብ መከደኑን ሳያረጋግጡ በችኮላ ከዛ ይሄ መንገድ ላይ ይወድቃል። እንደዛ አይነት ነገር እንዳይገጥማችሁ ሁሌም ጥንቃቄ ማድረግ እንዳትረሱ። የዛሬ ቪዲዮአችን እንግዲህ ይህንን ይመስላል። ውድ ተመልካቾች ከወደዳችሁት like ማድረግ እንዳትረሱ። ይሄ ቪዲዮ ይጠቅመዋል የምትሉት ሰው ካለም ማጋራት ትችላላችሁ። ዛሬ ቪዲዮአችን ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት ሰላማችሁ ይብዛ።